ከ2 አስርተ ዓመታት ወዲህ በዓለም መንግስትና ሀገራት በኩል ትላልቅ የልማት አጀንዳዎች የትምህርት፣ የጤና፣ የአካባቢ ጥበቃ፣ የእናቶችና የህፃናት መሰረታዊ ጤና ወዘተ የሚሉ ሲወጠኑ፣ ሲተገበሩ፣ አፈጻጸማቸው በሪፖርት መልክ ሲቀርብ እናስተውላለን። ከእነዚህም መካከል ዋና ዋናዎቹ የምዕተ ዓመቱ የልማት ግቦች ወይም MDGs እንደ አውሮፓውያኖቹ አቆጣጠር ከ2000 እስከ 2015 ድረስ ሲተገበር የነበረ ሲሆን፣ የዘላቂ የልማት ግቦች SDGs የተባለው እንደ አውሮፓውያኖቹ አቆጣጠር ከ2015 እስከ 2030 ድረስ የሚቆይና አሁን በስራ ላይ ያለው ነው። እነዚህ የልማት አጀንዳዎች በይዘታቸው ዓለም አቀፍ ገጽታ ያላቸውና በዓለም መንግስታት ማህበር ተመክሮባቸው ከጸደቁ በኋላ አባል ሀገራቱ በበኩላቸው ይተገብሯቸዋል። የዘላቂ ልማት አጀንዳ በ2030 የዓለም ሕዝቦችን ከድህነትና ከረሃብ ለማላቀቅ፣ መሬትን ከጥፋት ለመታደግና የሰው ልጆችን የተሟላ ኑሮና ብልጽግና ለማረጋገጥ በምዕተ ዓመቱ የልማት ግቦች አፈጻጸምና ስኬቶች ላይ በመመስረት የተዘጋጀ ነው። የዘላቂ ልማት አጀንዳ በ2030 የማይነጣጠሉና ሁሉን አቀፍ ባህሪያት ያሏቸው 17 ግቦችንና 169 ኢላማዎችን ያካተተ ነው። የቀደመው የምዕተ ዓመት የልማት ግቦች በአብዛኛው አገራት በደምሳሳው በአጥጋቢ ውጤት አላስገኙም ተብለው ይነሳሉ። ከእነዚህም መካከል መንግስታቱ እቅዱን ሲተገብሩ የግሉን ዘርፍ አለማሳተፋቸው እንደሆነ ይነገራል። የንግዱን ማህበረሰብ ባይተዋር ያደረገው የምዕተ ዓመቱ የልማት ግቦችን ማከናወን የመንግስት ጉዳይና ኃላፊነት ነው የሚል ግንዛቤ በህብረተሰቡ ዘንድ እንዲኖር አድርጓል። ይህንን የመረጃ ክፍተት ለመሙላትና የሀገራችንን የግሉን ዘርፍ በብሔራዊ የልማት ትግበራ ላይ በንቃት እንዲሳተፍ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አንድ ዓለም አቀፍ ጉባኤ አዘጋጅቶ ነበር። በጉባኤው ላይ የግሉን ዘርፍ ለዘላቂ ልማት ውስጥ ስለሚኖረው ድርሻ የሌሎች ሀገራት ልምዶችና የጥናት ወረቀቶች ቀርበው ውይይት ተደርጎባቸዋል። እኛም በዛሬው ዝግጅታችን በሌሎች አገራት የግሉ ዘርፍ በዘላቂ የልማት ግቦች ላይ የሚያደርገውን ተሳትፎ ለተሞክሮ እንዲሆን ወደ እናንተ እናቀርባለን። በመጀመሪያ ከጎረቤት ኬንያ እንጀምር።
7.7%. Manufacturing is declining.
የማኑፋክቸሪንግ ዘርፍ ለኬንያ ጠቅላላ ሀገራዊ ምርት ያለው ድርሻ አነስተኛ ነው። ቢበዛ ከ8% አይበልጥም። አሁን አሁን ሀገራችን ኢንዱስትሪ እድገት ለጊዜውም ቆም ያለ ይመስላል። መንግስታችንም የኢንዱስትሪ ዘርፉን በሚቀጥሉት 4 ዓመታት ውስጥ በ15% ለማሳደግ እቅድ ነድፎ እየሰራ ነው። እኛም ደግሞ ከመንግስት ጋር በመስራት እንደ አውሮፓውያኖቹ አቆጣጠር በ2030 የሀገራችን የኢንዱስትሪ እድገት ካሰብነው እናደርሰዋለን። ምክንያቱም እኛ በሀገሪቱ ትልቁ የስራ እድል ፈጣሪዎች ነን። እስከ አምና የፈረንጆቹ ዓመት ድረስ በኢንዱስትሪው ዘርፍ ተቀጥረው የሚሰሩት ብዛት ከ3000 በላይ ነው። በኬንያ ቀዳሚ አምስት የከፍተኛ የስራ እድል ፈጣሪ ዘርፎች አንዱ እኛ ነን። ስለዚህ አሁን በተጀመረው ዓለም አቀፉ የዘላቂ ልማት አጀንዳ ላይ የግሉ ዘርፍ እንዲሳተፍ ጥሪ ቀርቦለታል። ይህ በአጠቃላይ የንግዱን ህብረተሰብ ለስራ የሚያነሳሳ ነው። ማለትም ጥሩ የገበያ አጋጣሚ አለ ማለት ነው። በእኛ ሀገር ያለው ልምድን ለማካፈል ያህል መንግስት የዘላቂ ልማት ግቦች ላይ ነጋዴውን በስፋት ለማሳተፍ የተለያዩ እርምጃዎችን ወስዷል። ለምሳሌ በኬንያ የፕላኒንግ ኮሚሽን መዋቅር ውስጥ የዘላቂ ልማት ግቦችን ጉዳይ ስራ ብሎ የሚከታተል መዋቅር አቋቁሟል። ይህም የልማት ግቦቹን አፈጻጸም የሚያቅድ፣ በበላይነት የሚመራ፣ የሚከታተልና የሚያስፈጽም አካል ነው። አንድም መዋቅር አለ። የጸረ ሙስናና ብልሹ አሰራርን አስመልክቶ ጠንካራ ህግ ፓርላማችን አውጥቷል። ይሄ የሚያሳየን እንግዲህ መንግስት ለብቻው የዓለም አቀፉን የልማት አጀንዳ ማከናወን አለመቻሉን ተገንዝቦ የንግዱ ህብረተሰብ ድጋፍ አስፈላጊነት ላይ ያለውን ፍላጎት ያሳያል። ለዚህም ነው እኛን የጥረቱ አካል በማድረጉ የበኩላችንን ድርሻ እያበረከትን ያለ ነው።
በአፍሪካ የልማት ግቦችን እውን ለማድረግ ቢያንስ 1 ትሪሊዮን የአሜሪካን ዶላር ያስፈልጋል ተብሎ ይገመታል። ይህም ብዙ ሀብት ለማሰባሰብ ደግሞ የግሉ ዘርፍ ያለውን የገንዘብ ሀብት በጋራ እንዲያዋጣ መንግስት ምቹና ለስራ የሚያግዙ ፖሊሲዎችን በስራ ላይ መዋል አለባቸው። የንግዱን ህብረተሰብ በልማት ፕሮጀክቶች ላይ ይበልጥ እንዲነሳሳ በስራ ላይ ያሉትንም የማበረታቻ ፖሊሲዎች እንደየጊዜው አስፈላጊነት እግር በእግር ተከታትሎ መንግስት ማሻሻያዎችን ማድረግ እንዳለበት ኬንያውያን ይናገራሉ።
And part of the efforts that the business community has
የኬንያ የግሉ ዘርፍ ያከናወነውን አንድ ቁም ነገር ላካፍላችሁ። በኬንያ የሙስና ችግር በጣም ይነገራል። መንግስትና መንግስታዊ ተቋማቱን የሚቆጣጠርበት የራሱ ሕግ አለው። የግሉ ዘርፍ ደግሞ ፍጹም ንጹህ ነው ማለትም አይቻልም። ነገር ግን የንግዱ ህብረተሰብ በራሱ ተነሳሽነት የግሉ ዘርፍ አንድ ነገር ማድረግ እንዳለበት ተስማማ። መንግስት የስነ ምግባር ኮሚሽን የማኑፋክቸሪንግ ማህበሩ አባል ነው። በሀገራችን ፓርላማ የጸረ ሙስናና ጉቦ ሕግ በአዋጅ እንዲወጣ ያነሳሳው የግሉ ዘርፍ ነው። እንደነዚህ ያሉ የፖሊሲና የሕግ ማሻሻያዎች በነጋዴውና በመንግስት መካከል መቀራረብን እያመጡ ነው።
የልማት ግቦች መልካም የገበያ አማራጮች ቢሆኑም የግሉን ዘርፍ ሊያጋጥሙ የሚችሉ ተግዳሮቶችና ስጋቶች አስቀድመው መታሰብ አለባቸው ባይ ናቸው።
What we are saying then is the only way to meaningfully contribute to the
እዚህ የተገኘሁት የመንግስታቱን ድርጅት የ Global Compact በዘላቂ ልማት ግቦች ትግበራ ላይ የግል ኩባንያዎች በምን መልክና አካሄድ መሳተፍ እንዳለባቸው የሚከተለውን መርሆችና ስልቶች ላካፍላችሁ ነው። በዚህ መሰረት የግል ኢንተርፕራይዞች የልማት አጀንዳዎቹን ለመተግበር ከመንቀሳቀሳቸው በፊት መጀመሪያ በጥሞና ማሰብና የድርጅታቸውን እውነታ ማጤን ይገባቸዋል። ከዚያም ከታለሙት 17ቱ ግቦች ድርጅቱ ወደ የትኛው ግብ ይቀርባል፣ ቀጥሎ የትኛው ይከተል ብሎ መወሰን ያስፈልጋል። በነገራችን ላይ በቢዝነስ ዓለም ላይ ስጋትና ኪሳራ ሊኖር ይችላል። የንግዱ ህብረተሰብ ይህን ተገንዝቦ አስቀድሞ ዝግጅት ማድረግ አለበት። የኮምፓክት አንዱን ግብ ጀምረን ስናጠናቀቅ ወደ ሁለተኛው መሸጋገር ጥሩ ነው። ምክንያቱም በቀዳሚው ስራ ላይ ያገኘነውን ልምድ ለሁለተኛው ፕሮጀክት ስለሚጠቅመን ነው።
በኬንያ አንዱና ዋናው የልማት ግብ የሆነውን የአካባቢ ጥበቃን ለማሳካት በመንግስትና በነጋዴው ትብብር የተደረገውን ሚሪያም ቦሜት ታስረዳለች።
So you'll see a lot of the other one that was made recently, the ban was on
እንግዲህ በመንግስትና በነጋዴው መካከል ያለው ትብብር ወደ ተግባር የተተረጎሙትን ምሳሌ ላንሳላችሁ። በቅርቡ ማህበራችን አካባቢ ብክለትን በዘላቂነት ለመከላከል አባሎቻችንን አስተባብረን አንድ ስራ ለመስራት ተስማማን። በኬንያ ትልቁ የአካባቢ ብክለት መንስኤ አንዱ ጥቅም ላይ የዋሉ የፕላስቲክ ውጤቶች ናቸው። ከመንግስት ጋር ተመካክረን አንድን የፕላስቲክ እቃ ለአንድ ጊዜ ብቻ ተጠቅሞ ማስወገድ የሚለውን ፖሊሲ ተግባር ላይ እንዲውል አድርገናል። ይህንን ዘመቻ ያስጀመሩት ፕሬዝዳንታችን ኡሁሩ ኬንያታ ናቸው።
We ban the use, manufacture, and sale of environmentally harmful plastics.
ቀደም ሲል በአካባቢያችን ላይ ጉዳት የሚያደርሱ ቁሳቁሶችን ማምረትና ጥቅም ላይ እንዲውሉ ሕግ አውጥተን እንደነበር ታስታውሳላችሁ። ዛሬ እዚህ የተሰበሰብነው ደግሞ አንድ ተጨማሪ ከአካባቢያችን በካይ ነገርን ለማስወገድ ነው። ይህም ለአንድ ጊዜ ብቻ የሚውል የፕላስቲክ ምርት ነው። በፓርኮቻችን፣ በባህር ዳር መዝናኛዎችና በመሳሰሉት ቦታዎች ላይ ጥቅም ላይ እንዳይውል አግደናል። ይህን ደንብ እንድናወጣ ያስገደደን ዋናው ምክንያት በአካባቢያችን ላይ የሚደርሰው ብክለትን ለመከላከል ሳይሆን በሴቶችና በሕጻናት ላይ የሚደርሱ ጉዳቶችን ለመቀነስ ነው። አንድ ላይ ከተባበርን የልማት ግቦቻችንን እናሳካለን። አመሰግናለሁ።
ሌላው የልምድ ልውውጥ ከዴንማርክ ሜርስክ የተባለው ግዙፍ የኮንቴነር ማመላለሻ መርከብ ኩባንያ የዘላቂ ልማት ግቦችን ለማሳካት የሚያደርገውን ያሳየናል። ኩባንያው እንደ አውሮፓውያኖቹ አቆጣጠር በ2050 የካርቦን ዳይኦክሳይድ ልቀቱን ሙሉ በሙሉ ለመቀነስ፣ በ2030 ሙሉ በሙሉ ከካርበን ልቀት ነፃ ኩባንያ መሆን በሚል ግብ አስቀምጦ እየሰራ ይገኛል። KLS የተሰኘው ኩባንያ የፀሐይ ብርሃንና ሌሎች ኃይል አማራጮችን በመጠቀም የኩባንያውን የኤሌክትሪክ ወጪ 28% ለመቀነስ አስችሎታል። የውሃ አጠቃቀሙን ዘመናዊ ቆጣቢ ቴክኖሎጂዎችን በመጠቀም ለውሃ የሚውለውን ወጪ 74% ለመቀነስ ችሏል። በኬኤስ ማተሚያ ድርጅት ውስጥ በ2030 ከኩባንያ የሚወጣውን የሙቀት መጠንና 100% የካርበን ልቀትን ለመቆጣጠር ግብ አስቀምጦ እየሰራ እንደሆነ በፓናል ውይይቱ ወቅት ተገልጿል።